እንደዛ ብዬ ማውራት እራሱ እችላለሁ። ማፍቀር እንደዚህ ያደርጋል ማርቆስ? ማለት መውደዴ ነው ማፍቀሬ ነው ይሄን ያህል እንድቀጣ ያደረገኝ።
እግዚአብሔር አታልቅሽ።
በጣም ነው ልቤን የጎዳው ማርቆስ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። እንደምታዩት እንግዲህ ሩታ በመጨረሻ ጊዜ እንግዲህ ለማርክ ቀለበቱን አውልቅታ ሰጥታለች ማለት ነው። በጣም ነው የደነገጥኩ፣ የምር አልቅሻለሁ። ኧረ በስመ አብ ሰው እንኳን ሰው ብዙ ነገር ስላችሁ ምንም ሳይሰሙ እዚህ ደረጃ ደርሶ ለትንሽ ነገር ሶስተኛ ሰው በመሀል ክፍተት ሲገባባቸው እንዴት በትንሽ ነገር ትለያያላችሁ? እኔ በጣም ነው ያዘንኩ። ብዙዎቹ ይስሩ ድራማ ነው prank ነው ወይኔ ድራማ ስሙን ንገሩ ምናምን የምትሉ በዚህ ልክ እኔ በእውነት ይለያያሉ ብዬ እኔ አስቤም አላቅም። የምሬ ነው የምላችሁ። እኔ ቀለበቱን አውልቅታ ለማርክ ሲሰጠው በጣም ደነገጥኩ። የምር የምናገረው ነገር ነው የጠፋብኝ ማለት ነው። እና ለትንሽ ነገር ለምን ትለያያላችሁ? እናውቃለን አብርሽ ምንም ትዕግስት የሚባል ነገር የለም። በዛ ላይ በንዴት ሲሆን ታውቃላችሁ፣ የሰው ልጅ ምንም የሚናገር አያውቁም። ታውቃላችሁ። ስለዚህ አንዳንዴ ለሱ ብትረዱ ማለት ቁጭ ብሎ ቢነጋገሩ ሩታ ከቤት ባትወጣ ለብቻ ባትወጣ መልካም ነው። እሷ አሁን ማለት ለብቻ ነው አሁን ያለችው። ከእሷ ጎን ማርክ እንዳለ ማንም ሰው የላቱም፣ ማንም ሰው የላትም። ሰው ሴት ጓደኛ ቢኖራት የሚመክራት ሰው ይኖራታል። ግን ከእሷ ጎን ማንኛውም ሰው የለም እና እሷ ብቻ ናት። ስለዚህ በተቻላችሁ ብታስታርቁ እኔ መልካም ነው ብዬ አስባለሁ። እነዚህ ልጆች ፍቅራችሁ በጣም ያስቀናል። ግን ሶስተኛ ሰው በመሀል መግባቱ ነው እያናደደኝ የምር። አብርሽ ደግሞ የሩታ እሷ ብትናገሯ ነገር ምንም ያዳምጣላትም አይደለም። ሩታ ሁሉም ነገር አያምናቱ ይመስለኛል። ለዛ ነው ሩታ በተለይ በጣም የተናደደችው ለፍቅር ብዬ ዝቅ ስላልኩ ምናምን ብላለች። በጣም ስሜታማ ሆናለች። ብቻ እንኳን ብዙ ነገር ተብላችኋል እና ለትንሽ ነገር እንድትለያያላችሁ ብዬ በጣም ነው ያዘንኩ። የምር በጣም ነው ያዘንኩ። እና ባትለያዩ ሰዎቹ ቢያስታርቃችሁ። ዳኒ ደግሞ ትልቅ ሰው ግዴታ ሰው መኖር አለበት ዳኒ ጋር ማለት ነው። ዳኒ በጣም ችግር አለ እና በጣም የሚያወራ ራሱ ድርቅ ያለ ነገር ነው እና ዳኒ ደግሞ ሌላ ሰው ያስፈልጋል። ጭራሽ ከሩታ ጋር ባይገናኝ መልካም ነው ብዬ አስባለሁ። እና ሩታና አብርሽ ደግሞ ያለውን ነገር ቁጭ ብሎ ቢነጋገሩ ነገሮቹን ቢፈቱ እና ብቻ ያናድዳል። ብቻ ለፍቅር ብላ እኮ ነው ብዙ ዋጋ ከፍላለች። እሱን ችላ እዚህ ደረጃ ደርሶ መጨረሻ ላይ በመጨረሻ ሸማግሌ ተልኮ ሁሉም ነገር አልቆ እንዶ ከ2 ወር በኋላ ሰርጋችን እያሉ እንዴት በአጭር ጊዜ እንዴት መለያየት አስፈለገ? እኔ በጣም ነው የደነገጥኩ በነገራችን ላይ የእውነት። እና ፈጣሪ ካለ ይታረቃሉ ብዬ አስባለሁ። ብታስታርቃችሁ ደስ ይለኛል። የምር እነዚህ ልጆች ባያለያዩ ደስ ይለኛል። እዚህ ጋር አብርሽን በጣም ያዛዝናል። እሱም ለብቻ ነው ያለ፣ ሩታም ተከፍታ ነው ያለችው። ሶስተኛ ሰው ደግሞ በመሀላቸው ባታስገቡ፣ ከሌላ ሰዎች ጋር ባሰሩ፣ በራሳችሁ ቢሰሩ ጥሩ እይታ አላችሁ። ግን አይታችኋል፣ ሶስተኛ ወገን በመሀላችሁ ሲገባ የእናንተ ፍቅር ሲበጠብጥ እንዴት እንደሚያናድዳችሁ ታውቃላችሁ አይደለ? ሶስተኛ ሰው በመሀላቸው ባታስገቡ። ሩታ ያላትን ታሪክ ተናግራለች። አብርሽ ደግሞ አላመነ። እንዴት እኔን አያምኑም እንዴት ሌላ ሰው ያምናል ብላ ነው ሩታም ደግሞ እልክ የገባችው። እንግዲህ በአጭር ጊዜ ቀለበቱን አውልቅታ መስጠቷ እኔ ደነገጥኩ ላይ ራሴ ማለት ነው። እና በጊዜ እናንተ እሷ ቦታ ስትሆኑ ትናደዳላችሁ። እውነት ሴት ናት። ሴት ልጅ አንዴ ከቆረጠችው ቆረጠችው። ስለዚህ ወደ ኋላ አትመለስም ሴት ልጅ ማለት ነው። እና ሩታ በጣም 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 ከውስጧ ነው የወጣላት ማለት ነው። እና ስለዚህ ከኔ ተማሩ ብላለች እና በጣም ነው ያዘንኩ በመጨረሻ ጊዜ ማለት ነው።